እግዚአብሔር፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ቦታ በዚህ ቅዱስ ዕለት እዚህ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች እና እህቶች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በጌታ ፊት ታላቅ ይሆናል በሚል ኃይለ ቃል መነሻነት እንማማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። ኃይለ ቃሉ የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ይገኛል። ከቁጥር 5 ጀምሮ ጠዋት ምናልባት ያልነበራችሁና የዕለቱን ወንጌል ያልሰማችሁ ካላችሁ እሱን አሰማውና ይህን መነሻ አድርገን እንማማራለን። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ ያለውን ክርክር ምልልስ ልተወውና በዚህ በመልአኩ ብስራትና ይሄ በንባብ የሰማችሁት አብዛኛው የቅዱስ ገብርኤል ንግግር ነው። ዛሬ የመጥምቀ መለኮት መድኃኔ ዓለም ክርስቶስን ያጠመቀው ነቢይ ሐዋርያና ሰማዕት የሆነ የታላቁ አባት የቅዱስ ዮሐንስ መጥምቅ በዓለ ልደት ነው። ለዚህ ዕለት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዮሐንስ መጥምቅ እንዲሁም በዓሉ አሁን ሌሎች ቅዱሳን ብዙ ሰው በደንብ ስለሚያውቃቸው ይመስለኛል። በበዓላቸው ብዙ ሰው ይሰበሰባል፣ በጥሩ ሁኔታም ይከበራል። የቅዱስ ዮሐንስ መጥምቅ በዓል ግን በሚጠበቀው መጠን በሚፈለገው መጠን ተከብራል ወይም እየተከበረ ነው ብሎ ለመናገር ያስቸግራል። ሌላው ቀርቶ በስሙ በዚህ በታላቁ በርዕሰ ከተማችን በአዲስ አበባ እንኳን ብቸኛ በስሙ የተቋቋመ ቤተክርስቲያን የለም። እዚህም በድርብ ነው ያለው። እና ይሄ የሆነበት ምክንያት እንግዲህ የመጀመሪያው ምክንያቶች እኛ አገልጋዮች ልንሆን እንችላለን። መምህራን፣ ካህናት ስለ ቅዱስ ዮሐንስ የምናስተዋውቅበት መንገድ የምናስተምርበት መንገድ ሊሆን ይችላል። እና ይሄ እውነቱን ለመናገር አዲስ አበባን ራሷን ብናያት ለዚህ ትልቅ አስተማሪ ነው። በሌላው ዓለም ደግሞ የቅዱስ ዮሐንስ መጥምቅን ያህል የሚከበርለት በዓል የሚከበርለት ጻድቅ ሰማዕትም ነቢይም ማንም የለም። እንዲያውም በበዓላት አከባበር ለመጀመር ያህል አሁን በሌሎች ዓለማት ከመድኃኔ ዓለም ክርስቶስ ከራሱ ከመድኃኒታችን ከቤዛችን ከኢየሱስ ክርስቶስ በቀር ልደት የሚከበርላቸው ሁለት ቅዱሳን ናቸው። ልደት የሚከበርላቸው እመቤታችንና ዮሐንስ መጥምቅ። የሌላ የማንንም ጻድቅ ልደት አያከብሩም። ግብጾች ከኛ ወስደው የአቡነ ተክለ ሃይማኖትን ልደት በዓል ያከብራሉ። በእኛ ቤተ ክርስቲያን የገብረ መንፈስ ቅዱስም የሌሎችም የአንዳንድ ቅዱሳንም ለምሳሌ የላሊበላ ከልደቱ ጋር ተደርበው ይከበራል። በሌላ ዓለም ግን በመላው ዓለም ከዮሐንስ መጥምቅ በቀር ከእመቤታችን ቀጥሎ ከፍጥረት ወገን ልደቱ የሚከበርለት የለም። የሌሎቹ በዓላት የሚከበረው የእረፍታቸው ቀን ነው፣ ወይ የሰማዕትነታቸው ቀን ነው፣ ወይ በስማቸው ቤተክርስቲያን ተሰርቶ ቅዳሴ ቤት የተደረገበት ዕለት ነው። በአብዛኛው የቅዱሳን እረፍታቸው ነው የሚከበር። ልደት የሚከበርላቸው እነዚህ ሁለቱ ብቻ ናቸው በመላው ዓለም በተስማማ ልዩነት በሌለው። የመጥምቁ ዮሐንስ ግን ከልደቱም አለፍ ብሎ በተለይ በሌሎች በምስራቅ አብያተ ክርስቲያናት ከእመቤታችን ቀጥሎ አሁንም ጽንሰቱ የሚከበርለት መጥምቀ መለኮት ቅዱስ ዮሐንስ ነው። ቅዱስ ዮሐንስ መጥምቅን ያህል የለም። እንደሰማችሁት መጀመሪያ ቅዱስ ገብርኤል በጌታ ፊት ታላቅ፣ በእግዚአብሔር ፊት ታላቅ የተባለለት ከነቢያትም አንድም የለም፣ ከሐዋርያትም አንድም የለም። ከእናንተ ፊተኛ ሊሆን ላቅ ሊል የሚፈልግ ካለ ነው ያላቸው ጌታ። ራሱን ዝቅ ዝቅ ያድርግ እግዚአብሔርም ከፍ ከፍ ያደርገዋል ተብለው ሐዋርያት ተገስጸዋል፣ ትምህርት ተሰጥተዋል። በውስጣቸው በነበረባቸው ሁከት ምክንያት ማን ይበልጥ ይሆን ከኛ የሚል መንፈሳዊ ሁከት ወይም ፈተና መጥቶባቸው ስለነበረ ጌታችን ገስጿቸዋል። ራሱን ዝቅ ዝቅ ያድርግ ነው ያላቸው። ከዚያ ከፍ ይላል ያላቸው። መጥምቀ መለኮት ቅዱስ ዮሐንስን በተመለከተ ግን ቅዱስ ገብርኤል ብቻ ሳይሆን በማቴዎስ ወንጌል ምዕራፍ 11 ላይ ተጽፎ እንደምናገኘው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በስብከቱ አሁን እንደምናደርገው ለቤተ ክርስቲያን መሰረት በሆነን አውደ ምሕረት፣ መሰረት የሆነን የምንለው ለምንድን ነው? ስለ ቅዱሳን በአውደ ምሕረት ላይ በሐዲስ ኪዳን ማስተማር የጀመረው መጀመሪያ ራሱ መድኃኔ ዓለም ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 11 ላይ ተጽፎ እንደምናነበው መድኃኔ ዓለም ክርስቶስ ለተሰበሰበው ሕዝብ ስለ መጥምቁ ስለ ቅዱስ ዮሐንስ ሰብኳል። ምን ልታዩ ወጥታችሁ በምድረ በዳ? ነፋስ የሚወዘውዘው ሸምበቆ ነውን? ወይስ ቀጭን የተልባ እግር ልብስ የለበሱ ነገስታትን፣ መኳንንትን፣ ወይዛዝርትን እነሱን ለማየት ነው የወጣችሁ? ወይስ ነቢይን? እውነት እላችኋለሁ ከነቢይም የሚበልጠውን። እውነት እላችኋለሁ ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ያለ ማንም የለም ብሎ የመሰከረለት ተመልከቱ። መጥምቁ ቅዱስ ዮሐንስ ክርስቶስ እንዲህ የሰበከለት የመሰከረለት ታላቅነቱን በአውደ ምሕረት ለሕዝብ የነገረለት ነው። ታዲያ የእርሱ በዓል ገናና ሆኖ ካልተከበረ የማን ሊከበር ይገባዋል? ከመድኃኔ ዓለም በኋላ እመቤታችን አለች። ከእመቤታችን ቀጥሎ ከሰው ወገን እንደ ዮሐንስ መጥምቅ ያለ ማንም የለም። ለዚህ ነው ቅዱስ ገብርኤልም በእግዚአብሔር ፊት ታላቅ ይሆናልና። በእግዚአብሔር ፊት ታላቅ፣ በጣም ይገርማል እኮ። ዘካርያስ ሆይ ደስ ይበልህ፣ ጸሎትህ ተሰምቶልሃል፣ መስዋዕትህ አድርጎልሃል፣ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ በጌታ ፊት ታላቅ ይሆናልና። ራሱ ስሙ ዮሐንስ የተባለው በአምላክ ፊት ታላቅ ስለሚሆን ነው። ዮሐንስ ማለት ጸጋ፣ የእግዚአብሔር ጸጋ የማይለየው ማለት ነው። ዮሐንስ ማለት ፍስሐ ወሐሴት፣ ደስታ፣ ፍጹም ደስታ ማለት ነው። ዮሐንስ በትንቢት እንደተነገረለት መድኃኔ ዓለም ክርስቶስን ቀድሞ የመጣ መንገድ ጠራጊ ጸያሄ ፍኖት የተባለ በበረሃ የጠመመውን አቅኑ የጎደለውን ሙሉ እያለ ተራራው ዝቅ ይበል ጎድጓዳውም ይሙላ እያለ የሚመጣ የአዋጅ ነጋሪ ድምፅ ራሱ ዮሐንስ ማነህ አንተ ተብሎ ሲጠየቅ ዮሐንስ ወንጌል ምዕራፍ 1 ላይ ተጽፎ እንደምናነበው ማነህ አንተ? ነቢዩ ነህን? መሲሁ ነህን? አይደለም። ታዲያ ማነህ ለሚልኩን እንነግር ዘንድ ማነህ? እኔማ በኢሳይያስ እንዲህ መንገዱን አቅኑ ጥርጊያውንም አስተካክሉ እያለ የሚናገር የአዋጅ ነጋሪ ድምፅ የተባለልኝ እኔ ነኝ አለ። እና ቅዱስ አትናቴዎስ ይህን ሲናገረው ድምፅ ቃልን ተሸክሞ የሚመጣ ነው ይላል። አሁን እኔ የምናገረው ቃል የምትሰሙት በድምፅ ምክንያት ነው። ድምፁ ጆሯችሁ ይደርሳል። ቃሉ ነው ወደ ውስጣችሁ የሚገባው። ድምፅ ቃልን ተሸክሞ የሚመጣ ነው። ዮሐንስም ድምፅ የተባለ አካላዊ ቃልን ተቀድሞ የሚመጣና ቃልን ወደ ምዕመን ወደ ቤተ ክርስቲያን የሚያደርስ የሚያዋህድ ቤተ ክርስቲያንን የሚያዘጋጅ ገና በዚህም ቅዱስ ገብርኤል ሲናገር እንደሰማ ነው። በሌላም ቦታ እንደተናገረ እነሆ ክርስቶስም ሙሽራ ካለ በኋላ እሱን ሚዜው ያለው ሚዜ ሙሽራውን ከሙሽራይቱ እንዲያገናኝ መርቶ ወስዶ እንዲያገናኝ ሙሽራው ክርስቶስን ምዕመን ቤተ ክርስቲያን የተባለች በምዕመናን ልብ ውስጥ የተከላት ቅዱስ ገብርኤል እንደተናገረው የብዙዎችን ልብ ይመልሳል እንዳለው ኦሪት ጭልጥ ግርኝት አድርጋ ሁሉንም እንዳታጠፋቸው ከኦሪት ወደ ወንጌል የመለሳቸው የብዙዎችን ልብ የመለሰ በዮሐንስ ጥምቀት ተጠምቀናል፣ ሌላ ጥምቀት አያስፈልግም እንዳይሉ ወደ አማናዊት ወደ ክርስቶስ ጥምቀት እኔ ላንስ እርሱ ሊልቅ ይገባል፣ እርሱን ስሙት፣ እኔ አስቀድሜ ስለ እርሱ ነግሬያችሁ የለም ወይ አታስታውሱም ወይ እያለ በቡድነኝነት ስሜት መምህራቸው ያነሰባቸው መስሏቸው እንዳይጠፉ ወደ ክርስቶስ የመለሰ የብዙዎችን ልብ በማድነቅ በመውደድም ቢሆን ከቤተ ክርስቲያን እንዳይጠፉ የመለሰ ለብዙዎች መዳን ምክንያት የሆነ ቤተ ክርስቲያንን ጉባኤዋን ያዘጋጀ ሙሽራይቱን የሚያዘጋጁ ቤተሰቦች አሉ። አሁን በሰርግ ጊዜ የሚያስጌጡ አሉ፣ የሚያስውቡ አሉ፣ የሚያለብሱ አሉ፣ ብዙ ነገር የሚያደርጉ ልክ እንደዚያ ምዕመንን ያዘጋጃት አጭተኛ እንደ ዮሐንስ ያለ ማንም የለም። ለዚህ ነው ዮሐንስ ትለዋለህ። ዮሐንስ ጸጋ፣ የጸጋ እግዚአብሔር ልክ ቃል ነው ተብሎ የድምፅ ድምፅ ነው ተብሎ የቃልን መምጣት እንዳስቀደመ መንገድ ጠራጊ ተብሎ እኔ መንገድ ነኝ ያለው ክርስቶስን ያስከተለ እንደሆነ እሱም ደግሞ ጸጋ ለሰው ልጆች ሊሰጥ እንደሆነ የሕግ ማለፍ የሕገ ኦሪት በመስዋዕተ እንስሳ የኃጢአት መስተስረይ ስርየት መደረግ መቅረቱን ጸጋ ወሀብት ለሰው ልጅ አማናዊ ሆኖ ሊሰጥ መቃረቡን አስቀድሞ ለመንገር የመጣ ስለሆነ ስሙን ዮሐንስ ትለዋለህ፣ በጌታ ፊት ታላቅ ይሆናልና። ክርስቲያኖች ዮሐንስ በእግዚአብሔር ፊት ታላቅ፣ በሰዎችም ፊት ታላቅ ነው። ግን ደግሞ በአንዳንዶቹ ዘንድ የተናቀ ነበረ። በአኗኗሩ የተናቀ ነው፣ መናኝ ነው። ከዚህ ዓለም ምንም ምን የወሰደው የለም። የቤተ ክርስቲያን ሊቃውንት የወይን ጠጅ አይጠጣም የሚለውን ሲተረጉሙ ወይን የዚህ ዓለም ደስታ፣ ቅዱስ ዳዊትም ተናግሯል። ነቢየ እግዚአብሔር ቅዱስ ዳዊት ወይን ያስተፌሥሕ ልበ ሰብእ፣ ወይን ደስ ያሰኝ የሰው ልብ ደስ ያሰኛል። ወይን የሰው ልቡና ደስ ያሰኛል። በራሱ በጥሬ ንባቡ ብንወስደው ደስ ያሰኛል። ወይን አይወስድም የተባለ የዚህ ዓለም ደስታን አይደሰትም። ደስታው መንፈሳዊ ብቻ፣ ደስታው ሰማያዊ ብቻ፣ ደስታው መልአካዊ ብቻ ነው። ደስታው የሰው ድህነት ነው። አማናዊ ወይን ክርስቶስን ስለሚያቀርብ ምድራዊውን ወይን አልተቀበለም። ልብሱ የገመል ጠጉር ነው፣ ምግቡም የበረሃ ማር ነው። እንዲህ ሆኖ ነው የመጣ። ከዚህ የተነሳ እንደ ዮሐንስ ያለ ታላቅ የለም። ዮሐንስ ከሁሉ ታላቅ ነው። ክርስቲያኖች እስኪ እናስበው እናሰላስለው ትንሽ እያነጻጸር ታላቅነቱ እንዲገባን ማለት ምን ማለት ነው? ታላቅ ነው ማለት ምን ማለት ነው የሚለውን በሁለት መንገድ ከፍለን ይችን ነው የምናየው ዛሬ። ዮሐንስ በጌታ ፊት ታላቅ ነው። ታላቅነትን በተመለከተ እንዲያው እግረ መንገድ ትንሽ ካፍታታልን አንድ ታሪክ ላቅርብ። በስንክሳር ላይ ያለ አንዳንድ ሰዎች በመንፈሳዊ ሕይወት ራሱ በሰው ፊት ታላቅና አይተኬ የሚመስሉ ሰዎች ይኖራሉ። ግን ደግሞ በሕይወትና በመታዘዝ በንጽህም ሆነ በሌላ ነገር ከሰው አይደለም ከዚህ ዓለም ኃጢአተኞች ያነሱ ሆነው የተገኙ ሰዎች ነበሩ። እስካሁን እንደዚህ አይነት ታሪክ ያልተደገመለት የአንድ ሰው ታሪክ ልንገራችሁ። በቤተ ክርስቲያናችን በቤተ ክርስቲያን የምናውቀው አባ ለትጹን የሚባል ጻድቅ አለ። በአባ ለትጹን ገድል ላይ አባ ለትጹን በጣም አስገራሚ ጻድቅ መሆኑን የሚያስረዳ ሌላ የአንድ ኃጢአተኛ አባት ታሪክ አለ። የኃጢአተኛ አባት ምንድን ነው? ገዳም መንኩሶ መንኖ ገዳም ገባ። ገዳም ከገባ በኋላ በምናኔ ሕይወት እያለ ቅስና ከሊቀ ጳጳሱ ተቀብዬ ልምጣ ብሎ ወደ ሊቀ ጳጳሱ ሄደ። ሊቀ ጳጳሱ ሲመረምረው ሕይወቱ ለቅስና አይምሮው ብስለቱን ቅስናን ለመሸከም ብቁ ሆኖ አላገኘውም። በዚህ ምክንያት ትንሽ ቆይ ቆይተህ በሰል ስትል ዕድሜህም ሲጨምር ነገሮችንም ስትረዳ ቅስና ይሰጥሃል ብሎ መለሰው። ግን በዚያ ዘመን እንዳሁኑ ዘመን ሰርቲፊኬት፣ ማህተም ምናምን ሌላ ማረጋገጫ መንገድ ስለሌለ ሰውም ደግሞ እንዳሁኑ ዘመን በለየለት መንገድ ያጭበረብራል ተብሎ ስለማይጠበቅ ይህ ሰው ይህን ተጠቅሞ ትዕቢተኛም ስለነበረ አሁን ቅስና መቀበል አለመቀበሌን በሰውነቴ አይታወቅ፣ በልብሴ አይታወቅ፣ ሌላ ማስረጃ የለው፣ ተቀብያለሁ፣ ተቀብዬ መጥቻለሁ ብል ማን አልተቀበልክም ይለኛል ብሎ በድፍረት ወደ ገዳሙ ሄደና ቅስና ተቀብዬ መጥቻለሁ ብሎ ዋሸ። ቅስና ሳይቀበል ቅስና እንደተቀበለ ስለዋሸ ያው ቅስና ተቀብሏል ብለው የገዳሙ መነኮሳት አመኑ። ግባ ቀድስ እያሉት በቅስና እየገባ እውቀቱ ስላለው ብቻ መቀደስ ጀመረ፣ ቅስና ሳይቀበል። ግን ደግሞ እንዲህ ያለ ትልቅ ድፍረት የሚሰራ ሰው ኃጢአቱ ስለምትመራመረውና በሰውነቱም ላይ እንደ ቃየል ፍርሃትና ድንጋጤ ስለምታመጣበት ኃጢአቱ የምታስከትልበትን ፍርሃትና ድንጋጤ ለመሸፈን ሲል በሰው ፊት የማስመሰል ትህትና፣ የማስመሰል አገልጋይነት እየገለጸ እየተመሰገነ ለመኖር ውስጡ ሕሊናው ባዶነቱን ስለሚነግረው ሰዎች ጻድቅ ነህ፣ ሰዎች ደግ ነው፣ ሰዎች ትሁት ነው፣ ሰዎች እሱን የመሰለ አገልጋይ የለም እንዲሉት ብዙ ጊዜ የማስመሰል ተግባርን ይፈጽማል። በክርስትና ሕይወት ከባዱ ነገር ይሄ ነው። ውስጣችን ኃጢአተኝነታችን እየነገረን ሰዎች ያን በንስሐ ተገላግለን የእግዚአብሔርን በረከት ማግኘት ሲገባ ሰዎች እንዲህ ናቸው ብለው እንዲናገሩልን እንደመፈለግ ያለ ትልቅ በደል የለም። ከእንዲህ ያለይቱ ሕሊና አምላካችን እግዚአብሔር በቸርነቱ ይጠብቃል። እና ይህ ሰው ተመልከቱ፣ ታሪኩን አሳጥሬ ለመንገር ሞክራለሁ፣ ግን አስተማሪነቱን እንድታዩት የምፈልገው በሰው ፊት ትልቅ ለመባል ብዙ ደከመ እና ሰዎችም ትሁት ነው፣ አገልጋይ ነው፣ ትጉህ ነው አሉና በገዳሙ አበምኔትነት እንዲሾም አደረጉት ይላል። ከዚያ በኋላ ደግሞ ይህ ሰው አሁንም ስልጣኑም ተስማማው፣ ታላቅ አበምኔት ነው ተባለ። እያስመሰለ ይኖራል። በብቃት ምንም ኃጢአቱን እግዚአብሔር መቼም እንደ እግዚአብሔር ያለ የሰውን ኃጢአት የሚሰውር የለምና ኃጢአቱን አልገለጸበትም። የሚገርማችሁ ይሄ ሰው ግን ሁለት ለመናገር የሚከብዱ አሰቃቂ ኃጢአቶችን አበምኔት ከሆነ በኋላ ሰራ። አንደኛው የዝሙት ኃጢአት ነው። እንደ ሌላው አይደለም። እኔም አልናገረውም፣ ስንክሳሩ ላይ ተጽፏል። የሚያነብ ሰው ያነበው እንጂ በጣም አስደናቂ የዝሙት ኃጢአት ሰራ። ጽንስም አስወረደ። በጣም ከባድ ኃጢአት ሰራ። ከዚህም በላይ ደግሞ እንደው በማስመሰል የሚኖር መሆኑን ብቻ ተረድተው እንዲሁ ሊያቀኑት፣ ሊያርሙት፣ ሀሳብ ሊሰጡ የሚፈልጉትን ደግሞ በስውር ጥበብ ይገል ጀመረ። እንዴት እንደሚገላቸው አልናገር። ግን ደግሞ በገዳሙ ማህበረሰብ ዘንድ የሚታወቀው እንደሱ አይነት ደግ ጻድቅ አባት የለንም፣ ደገኛ አበምኔት አለን፣ የሚመስለው የሌለ አባት አለን እየተባለ ይታወቅ ነበር። ይኸው በሰው ፊት እንዲህ ምስጉን ሆኖ በእግዚአብሔር ፊት ግን እጅግ ውዱቅ ነበረ። ክርስቲያኖች እና አባ ለትጹን ይሄ ሰው ይሄ አባት ኖረ ኖረ ኖረ፣ አበምኔት እንደሆነ ኖረ፣ እንደተከበረ ኖረ፣ እንደተመሰገነ ኖረ፣ እንደተወደሰ ኖረ፣ እንደተከበረ ኖረ። ሊሞት ሲል ጻዕር ጸናበት። በዚያ በሚሞትበት አካባቢ አባ ለትጹን ነበረ። ለአባ ለትጹን እግዚአብሔር አንድ ነገር አሳየው። ምን አሳየው? አጋንንት የዚህን አባት ነፍስ ይዘው ለመሄድ ከመቸኮል የተነሳ በላዩ ላይ ረቂቅ ሆነው ለሌሎች አይታዩም፣ ለአባ ለትጹን ግን ይታዩታል። ልክ እንደ ዝንብ ውርውር ይላሉ። በቃ ነፍሱ ከስጋው ተለይታ ይዘው ወጥተው ወደ ሲኦል ለመውሰድ ቸኮሉ ነው አጋንንት። እነዚህን አጋንንት ሲያይ አባ ለትጹን ቀረብ አለና አባቴ ሆይ ምን ሆነሃል አለው። መነኮሳቱ ሌሎቹ አርድእቱ ደግሞ ደገኛ አባታችን እንዴት እንዲህ ያለ ጻዕር ገጠመው ብለው ያዝኑለታል፣ ያለቅሱለታል በዙሪያው። ያ አባትም እነዚህን አርድእት ገለል በሉልኝ ውጡልኝ አለና አስወጣና እኔ ያልነገርኳችሁን በመጽሐፍ የተጻፈውን ግን ኃጢአቶቹን ዘርዝሮ ጭንቅ ላይ ለሞት ቀርቦ ስለነበረ ለአባ ለትጹን ነገረው። ኃጢአቱን ተናዘዘለት። አንድ ሳያስቀር እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ ይህን ያህል ሰዎችም ገድያለሁ፣ ይህን ሁሉ ኃጢአት ሰርቻለሁ ብሎ ተናዘዘለት። ያ ምስጉን በሰው ፊት ምስጉን የሆነው ልክ ተናዞ ሲጨርስ ነፍሱ ከስጋው ተለየች። መላእክት መጥተው ወደ ሰማይ ወሰዷት፣ ለአጋንንት ሰጧት፣ ሲኦል ገባች። አባ ለትጹን እግዚአብሔርን ማር ብሎ ገጠመው። ተናዟል። ከመሞቱ በፊት ኃጢአቱን አንድ ሳያስቀር ስለተናዘዘ ማርልኝ ብሎ 30 ዓመት 30 ዓመት ውሃ ውስጥ ሆኖ እግዚአብሔርን ይለምናል። የእግዚአብሔር መልአክ ተገልጾ ለእሱ እንዴት ትለምናለህ? ክህነትን ያህል ነገር የቀለደበት ያፌዘበት በክህነት ኃጢአት እንደሚሰራ ሰው በደለኛ የለም። ክህነት ሰውን ከኃጢአት ነፃ ለማውጣት እግዚአብሔር የሰጠው ረቂቅ ጸጋ ሀብት ነው። በሱ ላይ ዋሽቶ እንዴት እንዲህ ያደረገ ሰው ከዚሁም በላይ ደግሞ በማስመሰል ይሄን ኃጢአት የሰራ ይሄን ያደረገ ለዚህ ምሕረት የሚገባው ሰው ስላልሆነ አትለምንለት አለው የእግዚአብሔር መልአክ ብሎሃል ክርስቶስ ብሎ ተናገረ። አይ ኃጢአቱን ለእኔ ከተናዘዘ በኋላ ካልማርከውማ እኔ ራሴ ብጠፋ ይሻለኛል ብሎ ራሱ ዘቅዝቆ ወደ ባህር ገብቶ ሊሞት ቅዱስ ሚካኤል አወጣ። እምቢ አለ አባለት ማር ተናዞልኛል፣ ለእኛም ቃል ኪዳን ማርልኝ ብሎ እምቢ አለው አባለት። በኋላም እንዳደረገ ታውቃላችሁ። መድኃኔዓለም ክርስቶስ እንዲህ ያለ ሰው ምሕረት የሚገባው አይደለም። አንተን ደግሞ ወዳጅ ማሳዘን አልፈልግም። ስለዚህ ነፍሲቱን ከሲኦል አውጥቼ እንዳልተፈጠረች ምንም አጠፋታለሁ አለና ነፍሱን ከሲኦል አውጥቶ እንዳልተፈጠረች አድርጎ አጠፋት ለአባ ለትጹን ሲል። ይሄን ለምንድን ነው ይሄን ታሪክ የነገርኳቸው? ይሄ ሰው ይኸው እግዚአብሔር እንዳልተፈጠረ አድርጎ ነፍሱን ያጠፋለት እንኳ በአባ ለትጹን ምልጃ ነው። በሰው ፊትና በገዳሙ መነኮሳት በዚያ ማህበር በሚያውቁ ሰዎች ሁሉ ግን እጅግ ታላቅ የተከበረና የተመሰገነ ሰው። በሰው ፊት እየተከበርን እየታወቅን ዝናችን እየናኘ ምናልባት አባ ለትጹን እንደለመነለትና ነፍሱ እንዳልተፈጠረች ሆና እንድትጠፋ እንዳደረገው ሰው እንደዚያ እንኳን ባንሆን ብዙ ኃጢአተኞች ልንሆን እንችላለን፣ በሰው ፊት የምንከበር ሰዎች። ዮሐንስ ግን የተባለው በእግዚአብሔር ፊት ታላቅ የሆነ ነው። እግዚአብሔርን ፊቱን ያዩ አብርሃም ለምሳሌ እንደ ቅዱስ ገብርኤል አብርሃምን በእግዚአብሔር ፊት ቆመ ተብሎ ተነግሮለታል። በእግዚአብሔር ፊት መቆም የተሰጣቸው ሰዎች አሉ። ኖህ በእግዚአብሔር ፊት ሞገስ አገኘ ተብሎ ተጽፎለታል። ግን ተመልከቱ፣ ሙሴም በእግዚአብሔር ፊት ብዙ ጊዜ ድምፅ በድምፅ እየተሰማማ ተነጋግሯል። መልክህን አሳየኝ ብሎ እግዚአብሔርን ለምኗል። አሁን ልታየኝ አትችልም፣ በኋላ ግን ጀርባዬን ታያለህ አለው። በደብረ ታቦር አምጥቶ ጀርባውን አሳይቶታል። እነዚህ ሁሉ ነቢያት ግን ያዩትና የዮሐንስ የእነዚህ ሁሉ ታላቅነትና የአብርሃም ታላቅነት ሊነጻጸር አይችልም። አበውን እንውሰዳቸው። ለምሳሌ ቅድም እንዳልኩት ኖህ በጣም ታላቅ ሰው ነው። በእግዚአብሔር ፊት ሞገስን አግኝቷል። ግን የዮሐንስ መጥምቅን ያህል ክብር አላገኘም።
ኖህ ከስጥመተ ባህር ፍጥረትን ለማዳን መርከብ ሰርቶ ከእግዚአብሔር ታላቅ ቃል ኪዳን የተቀበለ ሰው ነው። ያንን ማየ አይህ የጥፋት ውሃ ላይ ከብሮ ለፍጥረት መጠለያ የሆነ ሰው ነው። ዮሐንስ ግን በቅዱስ ገብርኤል እንደተነገረው ለብዙዎች የነፍስ ደስታ የሆነ ሰው ነው። ስለዚህ ዮሐንስ ከኖህ ይበልጣል። አብርሃምን እግዚአብሔር ምን አለው? አብርሃም ቀኔን ያይ ዘንድ ወደደ፣ አየም ደስም አለው ይላል በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ። አብርሃም የትኛዋን ቀን ነው ያይ ዘንድ የወደደው? ሐዲስ ኪዳን ክርስቶስ ተገልጦ ሰው ሆኖ ወንጌልን በምድር ላይ ሲሰብክ ለአንካሶች መርታ ለለምጻሞች መንጻት ሲሆን ድውያነ ሥጋ በተአምራት ድውያነ ነፍስ በትምህርት ሲፈወሱ ማየትን የማይታየው የማይመረመረው አምላክ ሰው ሆኖ ሲታይ ሲደሰስ ሲዳሰስ ሲጨበጥ ሲበላ ሲጠጣ ማየት ይመኝ ነበረ። እግዚአብሔር በሁለት ምሳሌ ያሳየው። አንደኛ እንግዳ መስሎ ቤቱ መጥቶ ተዳሶ በእግሩን ታጥቦ በእንግዳ አምሳል ሲበላ ሲጠጣ፣ በመጨረሻም ደግሞ በይስሐቅ አማካኝነት መስዋዕት ሆኖ በሱ ፋንታ በወረደ ወግ በይስሐቅ ፋንታ በግ ወርዶ መስዋዕት ሆኖ ይስሐቅ እንደዳነ በክርስቶስ መስዋዕት ሆኖ መቅረብም ዓለም አዳምና ልጆቹ እንደሚድኑ ምሳሌውን ነው ያየው አብርሃም። አብርሃም ተደስቷል። አብርሃም ደስ ያለው ግን ምሳሌውን አይቶ ነው። ቀኔን ያይ ዘንድ ወደደ አለ። አየም ደስ አለው። አብርሃም ምሳሌን ያየው ራእይ ነው ያለው። ዮሐንስ ግን ራሱን ክርስቶስን ነው ያየው። በጣም ይገርማል። ዮሐንስ እኮ ገና ያየው ማህፀን ውስጥ ሆኖ ክርስቶስ በማህፀነ ድንግል ውስጥ ሆኖ ዮሐንስ በማህፀነ ኤልሳቤጥ ውስጥ ሆኖ በማህፀን ውስጥ ሆኖ ከጌታው ጋር የተነጋገረ፣ በማህፀን ውስጥ ሆኖ የዘለለ፣ በማህፀን ውስጥ ሆኖ የሰገደ፣ በማህፀን ውስጥ ሆኖ ያመሰገነ እንደ ዮሐንስ ያለ ማን አለ? በእውነት ገና በጽንስ እያለ ጌታውን ያየ ቸኮለ ይላል ቅዱስ አትናቴዎስ ሐዋርያዊ ሲተረጉመው ዮሐንስ በኋላ እኔ በውሃ አጠምቃችኋለሁ ከእኔ በኋላ ግን የሚመጣው ግን በእሳት ያጠምቃችኋል አለ። ይሄን ያለው ይላል ቅዱስ አትናቴዎስ ሐዋርያዊ ሲተረጉም በእናቱ ማህፀን ሳለ ገና መንፈስ ቅዱስ ይሞላበታል እንዳለ አሁን ቅዱስ ገብርኤል ሲናገር እንደሰማችሁ በእናቱ ማህፀን በእሳት ስላጠመቀው ነው። ገና በእናቱ ማህፀን እያለ ጌታው። ታዲያ አብርሃምና ዮሐንስ ምንና ምን ይገናኛል? እንደ አብርሃም ያለ ስራው ሃይማኖት የለም። እንደ አብርሃም ያለ ታላቅ አባት የለም። ክርስቲያኖች፣ አብርሃም በጣም ታላቅ አባት ነው። ወንጌል ራሷ በአብርሃም ስም ነው የጀመረችው። የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው የሚለው መጽሐፍ። የአብርሃም ልጅ ክርስቶስ የአብርሃም ልጅ ነው የተባለ ወልደ እጓለ እመሕያው የሰው ልጅ ከሚለው መደበኛ ከስጋዌው ስሙ በቀር የእገሌ ልጅ ተብሎ በሶስት ሰዎች ነው መድኃኔዓለም ክርስቶስ የተጠራው። የአዳም ልጅ፣ የአብርሃም ልጅ፣ የዳዊት ልጅ። ከነዚህ ከሶስቱ አንዱ አብርሃም ነው። አዳም ጥንተ ፍጥረት ስለሆነ የሰው ሁሉ ጥንት መገኛ ስለሆነ፣ አብርሃም ግን በእምነቱ ምክንያት፣ በምግባሩ ምክንያት፣ በቅድስናው ምክንያት ፓትርያርክ የሚለው ቃል ራሱ በእነሱ ነው የጀመረው። ፓትርያርኮች የሚባሉት እነ አብርሃም ናቸው፣ እነ ኖህ ናቸው። አብርሃም ታላቅ አባት ነው። ግን ደግሞ ዮሐንስ ይበልጣል። አብርሃም ምሳሌ ነው ያለ ያየው። የክርስቶስን ምሳሌ ይስሐቅን አይቷል። የክርስቶስን ምሳሌ ከሰማይ የወረደውን በግ አይቷል። የክርስቶስን ምሳሌ ሥላሴ መላእክትን ተመስለው ወይም ሰዎችን ተመስለው ገብተው እግራቸውን አጥቦ አብልቶ አጠጥቶ ምሳሌውን አይቷል። ዮሐንስ ግን አማናዊ ክርስቶስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ በጉን ያሳየ፣ ገና በማህፀን ያየ፣ በማህፀን ሰላምታ የተለዋወጠ፣ በማህፀን በመንፈስ ቅዱስ ከጌታው የተጠመቀ፣ በመንፈስ ቅዱስ ተጠምቆ በትህትና ጌታውን ያጠመቀ። ቅዱስ ያሬድ ርእስነ መለኮት ገሰሰት የማኑ እንዳለ በቀኝ እጁ የመለኮት እሳትነትን የዳሰሰ። አብርሃም ምሳሌ የሆነውን በግ ለመሰዋት ነው እንጨትና እሳት ተሸክሞ የሄደ። ዮሐንስ ግን የመለኮት እሳትን በቀኝ እጁ የዳሰሰ ሰው፣ በጌታ ፊት ታላቅ እንደ ዮሐንስ የለም። ያዕቆብ ክርስቶስ ሰው ሆኖ በስጋዌ የሚወርድባትን የሰው ልጆቹን አድኖ በእውነት በተዋሕደት መለኮት ስጋን በየማነ አብ በዘማነ ኪሩብ ለማስቀመጥ የሚያደርግባትን መሰላል አየ። ዮሐንስ ግን መሰላሊቱን ራሷ ድንግል ማርያምን አያት።
ከእናቱ ጋር ሰላምታ ስትለዋወጥ ቸኮለ፣ ዘለለ። ቅዱስ አትናቴዎስ እንዳለ ማን ነው ዮሐንስን የሚያክል? ዳዊት ስለ ክርስቶስ ብዙ ዘመረ። ዳዊት እንዲያውም ክርስቶስን እኮ በእውነት የለመነው ምንድን ነው? ለአምላኬ ለእግዚአብሔር ታቦት ማደሪያ እስከማገኝ ድረስ ለጎኔ እረፍት አልሰጥም ብሎ እኮ የእግዚአብሔር ቤተ መቅደስ ከታቦት ከድንኳን ወጥታ ቤተ መቅደስ ተሰርቶ ለማየት እግዚአብሔርን የለመነ፣ ፍቀድልኝ አለ። እንጨቱን፣ ዘግባውን፣ ጽዱን፣ ወርቁን፣ ብሩን ያዘጋጀ ቤተ መቅደስ እንኳ መስራት ለአንተ አልተፈቀደልህም፣ ለልጅህ ለሶሎሞን ግን ተፈቅዶልሃል የተባለልን ዳዊት። ዮሐንስ ግን አማናዊቷ ቤተ መቅደስ ድንግል ማርያም ውስጥ ሆኖ ክርስቶስን አየው፣ ሰገደለት፣ ተነጋገረ። በእውነት ዮሐንስን ያህል ታላቅ ማን አለ? ዳዊትን እንደ ልቤ ብሎታል ክርስቶስ። እንደ ልቤ የሆነ ሰው። ቅዱስ ሉቃስም በሐዋርያት ሥራ ምዕራፍ 13 ላይ ዳዊትም በዘመኑ ሁሉ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ዳዊት የራሱን ሐሳብ አልኖረም። በእውነቱ ዳዊት ምስጉን የክርስቶስ አባት ተብሎ የተጠራ የዳዊት ልጅ ሆይ ማረን እየተባለ የክርስቶስ አባቱ የተባለ ዳዊት ግን ምድራዊ ቤተ መቅደስ እንዲሰራ እንኳን አልተፈቀደለትም። ሶሎሞን ይሰራል ነው የተባለ፣ ዕቃውን ተው አስቀምጥ ነው የተባለ። ዮሐንስ ግን አማናዊቷን የማትፈርስ መቅደስ፣ መቅደስ ዘኢትትነሠት ያላት፣ ምክንያቱም ይሄኛው መቅደስ ይፈርሳል። የትኛውም መቅደስ? የአዲስ ኪዳን መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር፣ እስከ ክርስቶስ መምጣት ድረስ። የሶሎሞን ቤተ መቅደስም እስከ ክርስቶስ መምጣት ነው፣ ይፈርሳለች። የአልአቅሳ መስጊድ ነው ያለባት። መቅደሰ ክርስቲያኖችም ትፈርሳለች፣ በዕለተ ምጽአት ተጠቅልላ ታልፋለች። የማትፈርሰው መቅደስ ግን እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ያችን አማናዊት ቤተ መቅደስ ቤተ መቅደስ ሆና በዓይኑ ያየ የመጀመሪያው ሰው ማን ነው? ዮሐንስ መጥምቅ ነው። ክርስቲያኖች፣ በጌታ ፊት ታላቅ ይሆናል። እንደሱ ያለ ማን አለ? ነቢያት ስለ ክርስቶስ ይመጣል፣ ይወርዳል፣ ይወለዳል። እነ ዳዊት ራሳቸው ጌታ ሆይ ክንድህን ላክ፣ ፈኑ እዴከ እምአርአያ ወነአድኅነነ፣ እጅህን ከአርአያም ላክ እያሉ የክንዱን መውረድ ክንዱ የተባለ ወልድ ይጠብቁ ነበር። እሱ ራሱ ክርስቶስ ነው። ክርስቲያኖች፣ ሙሴን የምንጠራ ዕፀ ጳጦስና ያየው ሙሴ ነበልባል ከሐመልማል ተዋህዶ አይቶ እንዴት አያቃጥለውም ላይ እያለ እየተደነቀ አትቅረብ፣ ጫማህን አውልቅ፣ የቆምክበት ስፍራ የተቀደሰ ነው የተባለው ሙሴ። አሁን ግን አማናዊው ነበልባል እሳተ መለኮት፣ አማናዊቷ ሐመልማል ድንግል ማርያም ሆና ሳያቃጥላት ማህፀኗ ወስኖት እውነት አማናዊውን ያየው እኮ ዮሐንስ። ሙሴ ምሳሌ ነው ያየ። እስኪ የትኞቹ ነቢያት እግዚአብሔር ራሱ ምልክት ይሰጣቸዋል እያለ ነቢዩ ኢሳይያስ ስለ ድንግል ማርያም ተናገረ። ዮሐንስ ግን ምልክቷን አያት፣ ዘለለ በእናቱ ማህፀን፣ መንፈስ ቅዱስ ሞላበት። ዮሐንስ በጌታ ፊት እጅግ ታላቅና የከበረ ነው። ክርስቲያኖች፣ ሐዋርያት የነቢያትን በዚህ ብናቆመው ሐዋርያት ምን ብለው ነው ያስተማሩት? ሐዋርያት እኮ ክርስቶስ እንዲህ ብሏችኋል፣ ጌታ እንዲህ አድርጓል፣ ጌታን ተቀበሉ እያሉ ነው ያስተማሩት። እሱ ግን በጉን መስዋዕቱን ከመጀመሪያዋ ጉባኤ ከቤተ ክርስቲያን ጋር ያገናኘ፣ ይኸው እነሱ በአብ በወልድ በመንፈስ ቅዱስ ስም እናጠምቃቸዋለን፣ በጌታ በኢየሱስ ክርስቶስ ስም እናጠምቃቸዋለን ያለው። እርሱ ግን ኢየሱስ ክርስቶስን ያጠመቀ ነው። ምንና ምን ይገናኛሉ? ጌታም እኮ ለዚህ ነው ከሴቶች ከተወለዱት ዮሐንስ መጥምቅን የሚበልጥ የለም፣ በኋላ ግን ከእርሱ ከሁሉም የሚያንሰው ይበልጠዋል አለ። ይህን የኛ ቤተክርስቲያን ሊቃውንት ሲተረጉሙ ከሁሉም የሚያንሰው የተባለ በዕድሜ ከሐዋርያት ከሁሉም የሚያንሰው ዮሐንስ በስሙ የመጣ አለ። ዮሐንስ በምን ይበልጠዋል ከተባለ የዮሐንስ መጥምቅ ጥምቀት ወደ ክርስቶስ አመጣች እንጂ ሰውን የልጅነት ጸጋ አላሰጠችም። የዮሐንስ ወንጌላዊ ጥምቀት ግን ልጅነት ታሰጣለች። ይበልጠዋል የተባለ በዚህ ነው።
ኪዳኗን አማናዊ ክህነት ዮሐንስ ወንጌላዊ ከሁሉ የሚያንሰው፣ በዕድሜ የሚያንሰው፣ ሕፃኑ ጌታ የሚወደው ግን ደግሞ አማናዊ ስልጣኑን በንጽህና የያዘ፣ ድንግል ማርያምን እናት አድርጎ የተቀበለ፣ ረጅም ዘመንም አብሮ መከራ የተቀበለ፣ በመንግስተ ሰማያት ይበልጠዋል የተባለ ዮሐንስ ወንጌላዊ ሕፃኑ ከዛ በኋላ የመጣው በክህነት ከዮሐንስ መጥምቅ ይበልጣል ለማለት ነው። ግን ደግሞ በክብር ዮሐንስ አሁንም ይበልጣል። ዮሐንስ መጥምቅ ይበልጣል። ዮሐንስ ወንጌላዊ ከጌታ ተቀብሎ በእሱ ስም ነው ያጠመቀው። ዮሐንስ ግን ራሱ መድኃኔዓለም ክርስቶስ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌላውን በአንተ ስም አጠመቅኩ፣ አንተን ምን ብዬ ላጥምቅህ? እስቲ እንዴት አድርጌ አለ። እኔ በአንተ ልጠመቅ ይገባኛል እንጂ አለ። እሱም ተጠምቋል። ቅዱስ አትናቴዎስ ሐዋርያው እንዳለው በእናቱ ማኅፀን ሳለ ተጠምቋል። አንተን እንዴት አድርጌ አጠምቃለሁ? ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እግዚኦ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። አንተ እንደ መልከ ጼዴቅ ስርዓት በባህሪ መልከ ጼዴቅ ማንም እንደሾመው ከሱም ማንም ያልተቀበላት ክህነት እንዳለችው እንደ ሌዋውያን በዘር የማይወርድ የባህሪ ገንዘብህ የሆነ ከአንተ ማንም የማይወሰድባት ስልጣነ ክህነት ያለህ፣ የባህሪ ክህነት ያለህ፣ በተዋህዶ ተመለኮት ክህነትን ለትስብእት የሰጠህ የባህሪ ገንዘብህ የሆነ የብሩክ የአብ ልጅ ብርሃንን የምትገልጥ፣ ጨለማ ኃጢአትን አርቀህ፣ ጨለማ ድንቁርናን አርቀህ ብርሃን እውቀትን የምትገልጥ ማረን ይቅር በለን እያልክ አጥምቀኝ ብሎት ያጠመቀ። ይሄ ክብር ማንም የማይሰጠው፣ ያልተሰጠውም፣ ሊደገም የማይችል ከዮሐንስ መጥምቅ በቀር እንዲህ ያለ ክብርና ጸጋ የተሰጠው ሰው የለም። ክርስቲያኖች፣ ስለዚህ ነቢያትም ቢሆኑ ሐዋርያት፣ አበው የብሉይ ኪዳንም ቢሆኑ አበው መናኞች የሐዲስ ኪዳን ከዮሐንስ መጥምቅ ጋር ሊወዳደር የሚችል አንድም ጻድቅ የለም። ምናኔውም ብናይ እንደ ዮሐንስ መናኝ የለም። በበረሃ ነው የኖረው። ምንም አይነት ምግብ ያልበላ ከበረሃ ማር በቀር የግመል ጸጉር ልብስ አድርጎ የለበሰ፣ ጌታ ራሱ ምን ትፈልጋላችሁ እያለ አይሁድን ሲገስጻቸው ዮሐንስ ሳይበላ ሳይጠጣ መጣ። ዮሐንስ አለመብላት አለመጠጣቱን የመሰከረለት መድኃኔዓለም ክርስቶስ ነው። የሰው ልጅ ደግሞ እየበላ እየመጣ መጣ። ይችን ትውልድ በምን ልመስላት? እንዲህ የምትሉ እንዲህ የሚሉ እያሉ የሚጫወቱ ሕፃናትን አለና ሙሾ አወረድንላችሁ አላለቀሳችሁም፣ ዘፈን አቀነቀንላችሁ አልዘፈናችሁም እያሉ የሚዘፍኑ ሕፃናትን በእነዚህ አመስላችኋል። ዮሐንስ ሳይበላ ሳይጠጣ መጣ፣ አልተቀበላችሁትም። እኔ እየበላሁ እየመጠጣሁ ምን ትሆኑ አላቸው። አመንዝራ ትውልድ። ዮሐንስ እንዲህ ተብሎ የተመሰከረለት እና በገድሉም የተነሳ ጌታ ራሱ በዮሐንስ ወንጌል ምዕራፍ 5 ቁጥር 34 ላይ እንደተናገረ ዮሐንስ የሚነድና የሚያበራ መብራት ነበረ። የሚያበራ መብራት ብቻ አላለም፣ የሚነድ ጭምር ነው ያለው። አሁን እኛ እዚህ የምታዩአቸው፣ ፊታችን የምታዩአቸው መብራቶች የሚነዱ አይደሉም፣ የሚያበሩ ግን ናቸው። የያዛችኋቸው ጧፎች ግን የሚነዱም የሚያበሩ ናቸው። በቤተ ክርስቲያን ጧፍ ሻማም የምናበራው ለዚያ ነው። አንደኛ መስዋዕት ነው። ጧፍ ሻማ የመስዋዕት አይነት ነው። በቡራኬም በዘመን መለወጫም ሲባረክ እንደ እህሉ እንደ ሌላው እኩል የሚባረክ አንዱ ወዘንተ ማኅቶት እያለ በቅዳሴም ጊዜ ይሄን መብራት እያለ ማኅቶት የሚባለው እየነደደ የሚያበራ፣ እየነደደ የሚያበራ። ዮሐንስ እንደዚያ እየነደደ የሚያበራ፣ በሕይወቱ እየነደደ ሳይበላ ሳይጠጣ ሰውነቱን ከዚህ ዓለም ተድላ ደስታ አርቆ ራሱን በገድል ጠምዶ የኖረ መብራት፣ የሚነድ መብራት። በትምህርቱ ደግሞ ለብዙዎች መብራት የሆነ፣ የልቡና ድንዛዜያቸው ጎባጣው ይቅና ጎድጓዳው ይሙላ እንዳለ ትሑታኑን በጸጋ እግዚአብሔር ከፍ ያደረገ፣ ትዕቢተኞቹን ደግሞ የናደ፣ እነ ሄሮድስን ሳይፈራ ሳያፍር የገሰጸ፣ ያዋረደ፣ የደለደለ፣ የጸሐፍት የፈሪሳውያን በግብዝነት ያሉትን ልቦች በሙሉ ያስተካከለ የናደ ዮሐንስ መጥምቅ። እሱን የሚመስል ሰው የለም ክርስቲያኖች። ክርስቶስ ደጋግሞ የመሰከረለት፣ በአውደ ምሕረት በክርስቶስ የተሰበከለት ዮሐንስ መጥምቅን የሚያህል በእግዚአብሔር ፊት ታላቅ የለም። ክርስቶስ ስለማን ሰበከ? ከእርሱ በቀር።
ስለ ዮሐንስ መጥምቅ ከመስበኩ በቀር ስለ ማን ሰበከ? ስለ ማንም እኮ አልሰበከም። ሁላችንም ወደ ዘላለም ሕይወት እንድንቀርብ በታምራት በትምህርት ገስጿል፣ አስተምሯል። ስለ አብ ነግሯቸዋል፣ ስለ መንፈስ ቅዱስ ነግሯቸዋል፣ ስለ ቤተ ክርስቲያን ነግሯቸዋል። ለሐዋርያትም ክብራቸውን ለሌሎችም ነግሯል። አንድ ብሎ በስም ጠርቶ የሰበከለት ቢኖር ግን ዮሐንስ መጥምቅ። የተወደዳቸው የእግዚአብሔር ቤተሰቦች፣ የዮሐንስ መጥምቅና የመሳሰሉት ቅዱሳን የምልጃቸውን ብርታት የሚያሳይ አንድ የብሉይ ኪዳን የመጽሐፍ ንባብ አሰምቼ ትምህርቴን እቋጫለሁ፣ አጠቃልላለሁ። ምን ያህል ታላቅ እንደሆነ ኦሪት ዘሌዋውያን ምዕራፍ 5 ቁጥር 14 ጀምሮ አንድ የኃጢአት ማስተስሪያ ስርዓት አለ። ስለ በደል መስዋዕት የሚናገር ነው እና እንዲህ ይላል መጽሐፉ። እግዚአብሔርም ኦሪት ዘሌዋውያን ምዕራፍ 5 ቁጥር 14 እስከ 16 ያለው ቃል እንዲህ ይላል። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ማናቸውም ሰው ቢበድል ሳያውቅም ለእግዚአብሔር በተቀደሰው በማናቸውም ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔር ከመንጋ ነውር የሌለበትን አውራ በግ ያቀርባል። እንደ ግምጋሜህ መጠን በብር ሰቅል እንደ መቅደሱ ሰቅል ሚዛን ለበደል መስዋዕት ያቀርበዋል። በተቀደሰ ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል። አምስተኛውን እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች፣ የብሉይ ኪዳን መስዋዕተ እንስሳዎች፣ የእንስሳ መስዋዕት በሙሉ የሐዲስ ኪዳን የክርስቲያኖች ምሳሌዎች ናቸው፣ ምሳሌዎች ናቸው። ይህንን ራሱ ሐዋርያው ቅዱስ ጳውሎስ ተርጉሞታል። የሮሜ መልእክቱ ምዕራፍ 8 ቁጥር 34 ጀምሮ ስትመለከቱ ስለ አንተ ዕለት ዕለት እንገደላለን ተብሎ እንደተነገረ ብሎ ያን ትንቢት አምጥቶ ይሄ ዕለት ዕለት እንደሚታረዱ በጎች ሆን የሚለውን ዕለት ዕለት ስለ አንተ እንገደላለን፣ በስምህ እንገደላለን ብሎ የዳዊትን ቃል ነው የሚያመጣው፣ ያመጣል። ታሪኩ ግን ምንድነው? በብሉይ ኪዳን ዕለት ዕለት የሚሰዋ መስዋዕት ነበረ። በ365ቱ ቀን ጧት ጧት መስዋዕተ ነግ አንዳንድ በግ ይሰዋል። ማታ ማታ መስዋዕተ ሰርክ ይሰዋል። ይሄ ዕለት ዕለት፣ ዕለት ዕለት እንደሚታረዱ በጎች ሆን ያለው ዕለት ዕለት የሚሰዋው የብሉይ ኪዳን መስዋዕት ቀርቶ ዕለት ዕለት በሚሰዉ ቅዱሳን ተተካ። አሁን ዕለት ዕለት በጎችን ስለ ሰዎች አትቀበልም። የማስተስሪያ መስዋዕቱ አማናዊ መስዋዕት ቅዱስ ጳውሎስ የመዳን ቀን አሁን ነው እንዳለው ዕለተ አድኅኖ ዕለተ አስተስርዮ የምትባለው በብሉይ ኪዳን የእኛን ስቅለትን በመሰለ ስርዓት ሙሉ ቀን በሐዘን በጾም በጸሎት የሚያከብሯት የተለየ ሊቀ ካህናቱ ቅድስተ ቅዱሳን ገብቶ ስለ ሕዝቡና ስለ ራሱ ስለ ካህናቱ በዓመት አንድ ጊዜ የሚሰዋባት ዕለት ነበረች። ያ ቀን የሚቀርበው የማስተስሪያ በግ የክርስቶስ ምሳሌ ነው። ዕለት ዕለት የሚቀርቡት የበጎች መስዋዕት ግን የቅዱሳን ምሳሌዎች ናቸው። ዕለት ዕለት እንደሚታረዱ በጎች ተቆጠር እንዳለ በእውነት ክርስቲያኖች ሰማዕታት ዕለት ዕለት እንደሚሰዉ በጎች ነው። ዕለት ዕለት። ለዚህ ነው አሁን በሐዲስ ኪዳን ዕለት ዕለት የተሰዉትን ቅዱሳን የሚያዘክር ስንክሳር የሚባል መጽሐፍ አለ። ዕለት ዕለት እሱን እያነበብን እያዘከርን በእነሱ እግዚአብሔርን ይቅርታ እንጠይቀዋለን። ዕለት ዕለት ጠዋት ማታ የሚታረዱ በጎች፣ ጠዋት የሚታረደው ሌሊት ሲሰሩት ያደሩትን ኃጢአት ለማስተስረይ ነው። ማታ የሚታረደው ቀን ሲሰሩት የዋሉትን ኃጢአት ለማስተስረይ ነው። የእግዚአብሔር ቸርነት እኮ በጣም አስገራሚ ነው። ቀን የሰራችሁት ኃጢአት አይደርባችሁ፣ ሌሊት የሰራችሁት ኃጢአት አብሯችሁ አይዋል ሲል ነው። አሁንም ክርስቶስ ለእኛ እንደዚያ ያደርግልን ክርስቲያኖች። በእውነት አስደናቂ ነው። ክርስቶስ ከኃጢአት ጋር እንድንውል ከኃጢአት ጋርም እንድናድር አይፈቅድም። ስለዚህ ጧትና ማታ ቤተ ክርስቲያን ነው የምንባለው ራሱ ጧት መተን ኪዳን አስደርሰን ስንሄድ በእውነተኛ ልቡና ተጸጽተን ከሄድን ሌሊት በሐልዮ በዝሙት በመሳሰለው በስርቆት የሰራውን ኃጢአት እናስተሰርየዋል። ቀን ስንባክን የዋለውን ደግሞ ማታ አስተስረን እንገባለን። አሁን መድኃኔ ዓለም ክርስቶስ የሁላችን ኃጢአት አስተስርዮልን ለመግባት ያብቃን። ለሚያምኑ ሁሉ ይሆናል። አማናዊ ነው ይሄ። እንኳን ዛሬ ድሮም ይደረግ ነበረ በብሉይ ኪዳን። ስለዚህ አሁን በስንክሳር የምናዘክራቸው ቤተ መቅደስ ያልተሰየመላቸው ንግስ የማናደርጋላቸው ብዙ ጻድቃን ዕለት ዕለት በስንክሳር እያዘከርን በእነሱ እየተማጸን እግዚአብሔር ኃጢአታችን በእነሱ ምልጃ ይቅር ይላል። ክርስቲያን ለሆነው ነው የቅዱሳን ምልጃ የሚሰራው። ክርስቲያን ላልሆኑት አይሰራም። ቢሰራም ወደ ክርስትና እንዲመጡ ነው እንጂ በዚያው ባሉበት እንዲሁ ስርየት አግኝተው ይገባሉ ማለት አይደለም። ያለ ማለት ነው። ይህን የምንናገረው ግን ደግሞ ተመልከቱ ክርስቲያኖች፣ ከእንደዚህ አይነት ከዕለት ዕለት ኃጢአት መስዋዕቶችና ከዕለት መስዋዕቶችና ሌሎቹም እያንዳንዱ ክርስቲያን ኃጢአት ሲሰራ የሚያቀርበው የመስዋዕት እንስሳ አለ። ይህኛው ግን አሁን ያነበብኩላችሁ ግን የተለየ ነው። በተቀደሰ ነገር ላይ ኃጢአት የሰራ ነው የሚለው። ይኸው በሰው ላይ ኃጢአት የሚሰራ ሰው አለ። በቤተሰቡ ኃጢአት የሚሰራ አለ። በስራው ምክንያት ኃጢአት የሚሰራ፣ በተቀደሰ ነገር ኃጢአት የሚሰራ ሰው ግን እጅግ ከባድ ኃጢአት ነው። በተቀደሰ ማለት ምን ማለት? በቤተ መቅደስ። በቤተ መቅደስ ማለት ምን ማለት ነው? በቅዱሳን። በተቀደሰ ማለት በካህናት፣ በካህናት ስልጣን፣ በቃለ እግዚአብሔር፣ ይሄን በመሰለው በመቀለድ በማሾፍ አሳምራለሁ እያለ በተቀደሰ ነገር ላይ ኃጢአት የሚሰራ ሰው አለ። የዚህ ሰው ኃጢአቱ በሌላ ኃጢአት ከመስራት በላይ የከበደ በጣም የተጫነ። እንዲህ ያለ ኃጢአት ስንሰራ ኃጢአታችንን ለማስተስረየም በብሉይ ኪዳንም ትልቅ መስዋዕት ነው። አውራ በግ ነው የሚለው። በጣም የሚገርማችሁ በብሉይ ኪዳን ሌላ ጊዜ ኃጢአቱን ስለ ኃጢአት ማስተስረይ ሲናገር አማራጭ ይሰጣል። ምን አይነት አማራጭ ይሰጣል? በግ የሌለው ቢሆን፣ ፍየል የሌለው ቢሆን የርግብ ግልገል ወይም የዋኖስ ግልገል ያቅርብ ይላል። ይሄን የሌለው ቢሆን የእህል ቂጣ ያቅርብ ይላል። የእህል ቂጣ ትንሽ ቂጣ ጋግሮ ያምጣ፣ በዚያ ኃጢአቱ ይሰረይለታል ይላል። ሌላውን ኃጢአት ማለት ነው። በተቀደሰ ነገር ላይ ኃጢአት የሰራ ሰው ግን አማራጭ የለውም፣ አውራ በጉን ማቅረብ አለበት ይላል። እነ ቤተ ክርስቲያን ሊቃውንት እነ ቅዱስ ቄርሎስ እነዚህን ሲተረጉሙ አውራ በግ የተባሉ አውራ በግ ከሌሎቹ በጎች ከፍ ያለ እንደሆነ ሁሉ በቅድስናቸው በገድላቸው ተወዳዳሪ የሌላቸው ትልልቅ ቅዱሳን ናቸው ይላሉ። ምሳሌ እንደ አውራ በግ የሚቆጠሩት እነ ቅዱስ ጊዮርጊስ ናቸው፣ እነ ቅዱስ መርቆሬዎስ ናቸው፣ እነ አቡነ ተክለ ሃይማኖት፣ እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ብዝሆይ፣ እነ አባ ለትጹን፣ በተለይ በዚህ በቅዳሴያችን ጊዜ የምንጠራቸው እጅግ ብዙ ቅዱሳን። ከነዚህ ሁሉ የሚበልጠው ግን ብዙ ኃጢአትን ለማስተስረይ የታመነው አውራ በግ ቅዱስ ዮሐንስ መጥምቅ ነው። ክርስቲያኖች፣ አንድ ሰው እመቤታችን ከተማጸነ በኋላ በቅዱስ ዮሐንስ መጥምቅ ሳይማጸን መዋል የለበትም። በእውነት ማንኛችንም ግን ለምሳሌ እንደ ፍቅራችን አንዳንዱ በቅዱስ ጊዮርጊስ አብዝቶ ሊማጸን ይችላል። አንዳንዱ በአቡነ ተክለ ሃይማኖት፣ አንዳንዱም በሌላ በቅዱስ መርቆሪዎስ ወይም በሌላ ሰማዕት ጻድቅ በገብረ መንፈስ ቅዱስ እያለ ሊማጸን ይችላል። ዮሐንስ መጥምቅን ሁላችን ልንማጸነው የሚገባ በጌታ ፊት ታላቅ የሆነ፣ እንዴት ሰው በጌታ ፊት ታላቅ የሆነውን ይተዋል? እስኪ ክርስቲያኖች ንገሩ። እንዴት ዝም እንላለን? ለአንድ ክርስቲያን ጸሎተ ሃይማኖት ሳይጸልይ እንደማይውለው ሁሉ በዮሐንስ መጥምቅ ሳይማጸን መዋል የለበትም። ቢቻል ቢቻል የቅዱስ ዮሐንስ በዓል እውነቱን ለመናገር በሁሉም መቅደሶች መከበር ነበረበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱስ ዮሐንስ መጥምቅ በእግዚአብሔር ፊት ታላቅ ነቢይ፣ ሐዋርያ፣ ሰማዕት ነው። መጋጠሚያ ነው። የብሉይ ኪዳንና የሐዲስ ኪዳን መጋጠሚያ። ክርስቶስ ስለ ዮሐንስ መጥምቅ በእውነት ሕጉና ነቢያት እስከ ዮሐንስ ድረስ ሰሩ ነው የሚለው። በቃ ዮሐንስ መዝጊያቸው፣ ማተሚያቸው። ስለዚህ የእነሱ መፈጸሚያ ነው፣ የብሉይ ኪዳን መፈጸሚያ፣ የሐዲስ ኪዳን ደግሞ መጀመሪያ። ምክንያቱም የሐዲስ ኪዳኗን ቤተክርስቲያን ለክርስቶስ ያዘጋጀ የሙሽራው አጭተኛ ሚዜ ዮሐንስ መጥምቅ ስለሆነ እንደ ዮሐንስ መጥምቅ ያለ የከበረ ነቢይ፣ ሐዋርያ፣ ሰማዕት ነው። ጽኑ አማላጅ ነው። እና ክርስቲያኖች በጸሎታችን ጊዜ ስንማጸን ስሙን ሳንጠራው ልንውል ከማይገባ ቅዱሳን አንዱ ዮሐንስ መጥምቅ ነው። በቤተ ክርስቲያናችን ትውፊት መሰረት የቅዱሳን ጸሎት በስም ስንጠራ በሁለት መንገድ እንጠራለን። ለምሳሌ የተለመደው ብዙ ቅዱሳን የሚያነሱት ከአበው ይጀምራሉ። ከአርእስተ አበው ከአዳም ጀምረው እነ ሴምን አንስተው እነ ያሬድን፣ እነ ማቱሳላን፣ እነ ኖህን፣ እነ ኢዮብን አድርገው አርእስተ አበው አብርሃም፣ ይስሐቅ፣ ያዕቆብ አይቀሩም። ከዚያ 12ቱ ነገደ እስራኤል ይሉና ከዚያ በኋላ ወደ እነ ሙሴ፣ ወደ እነ አሮን፣ ወደ እነ ኢያሱ ይመጣሉ፣ ወደ መሳፍንቱም ጭምር። ከዚያ ዳዊት፣ ሶሎሞን፣ ከዚያ በኋላ ነቢያቱን ኢሳይያስን፣ ኤርምያስን፣ ሕዝቅኤልን፣ ዳንኤልን አድርገው ደቂቅ ነቢያትን ይጠራሉ።
እነ ኤልሳን፣ እነ ኤልያስን፣ እነ እዝራን፣ እነ ነህምያን ያካትታሉ። ከዚያ በኋላ ወደ ሐዲስ ኪዳን ቅዱሳን ይመጣሉ። በሐዋርያት ይጀምራሉ። በተላዋያን ሐዋርያት ያስከትላሉ። ሊቃውንት እነ ዮሐንስ አፈወርቅ፣ እነ ጎርጎርዮስ፣ እነ ባስልዮስ፣ እነ አትናቴዎስን፣ እነ ኤጲፋኔዎስን፣ እነ ዲዮስቆሮስን፣ በተለይ ደግሞ ሰማዕታት ሊቃውንት አሉ። በሰለስቱ ምዕት የተገኙ እንደ ቶማስ ዘመራስ ያሉ እጅ እግራቸው ተቆራርጦ ተጎማምዶ የተገኙ እጅግ አስደናቂ እንደ ጎርጎርዮስ ዘአርማንያ ያሉ እነሱን ያነሷቸዋል፣ ይጠሯቸዋል። ከእነሱ ቀጥለው ቅዱሳን መናኞችን ያነሳሉ። እነ እንጦንስ፣ እነ መቃርስ፣ እነ ጳውሊ፣ እነ ቴዎድሮስ ጻድቅ መናኝ ተለትሏቸዋል። እየጠሩ እየጠራን አሁን እኛ ወደ ሀገራችን ቅዱሳን ወደ መካከለኛው ዘመን እስከነ አባ ጊዮርጊስ ዘጋስጫ እነ ቅዱስ ያሬድን ይዘው ይመጣሉ። እነዚህን ጠርተው መጨረሻ ላይ ከቅዱሳን በኋላ ሰማዕታትን ሲጠሩ በጊዮርጊስ ይጀምራሉ። መርቆሪዎስን ያከትላሉ። ሌሎች ሰማዕታትን ይጠራሉ። እልፍ አእላፍ። ከዚያ ወደ ቀዳሜ ሰማዕት ወደ እስጢፋኖስ ሂደው መደምደሚያው ቅዱስ ዮሐንስ መጥምቅ ነው። ከዮሐንስ መጥምቅ በኋላ የሚጠሩት መላእክት ሚካኤል፣ ገብርኤል፣ ኪሩቤል፣ ሱራፌል፣ ሩፋኤልና ኡራኤል ይጠራል። ከነሱ በኋላ እመቤታችን። ስለዚህ ተመልከቱ፣ ከእመቤታችን ቀጥሎ መላእክት፣ ከመላእክት ቀጥሎ ዮሐንስ መጥምቅ፣ ሌሎቹ ከታች ከጀመር ከመላእክት በፊት ከሰው ሁሉ መጨረሻ መደምደሚያው በጌታ ፊት ታላቁ የሚጠራው ዮሐንስ መጥምቅ። ከሱ በኋላ ሚካኤል፣ ገብርኤል ናቸው። ከዚያ በኋላ ከእመቤታችን በኋላ ወደ ጌታችን ስጋዌ ይሄዳል። ቅዱሳን የሚያደርጉትን በእንተ ተሰገወትከ፣ በእንተ ተጸንሶትከ፣ በእንተ ልደትከ፣ በእንተ ጉየትከ፣ ስለ ስደት እያሉ ማረኝ እያሉ በእያንዳንዱ በእንተ ልቀትከ በእድገቱ ሁሉ በእያንዳንዱ ነገር ከዚያ በማስተማሩ ከዚያ በኋላ ወደ ሕማማቱ፣ ወደ ስቅለቱ፣ ወደ ትንሣኤው አድርገው በእርገቱ በዳግም ምጽአቱ አስበኝ ብለው ይጨርሳሉ። መጨረሻው ይሄ ነው የእሱ ስጋዌ። ስለዚህ ክርስቲያኖች ከሰው ወገን የመጨረሻው ክብር ያለው ከእመቤታችን በታች ዮሐንስ ነው። በጌታ ፊት ዮሐንስ ታላቅ ነው። አማላጅነቱ እጅግ ብርቱ ነው። በተቀደሰ ነገር የሰራውን ሁሉ ኃጢአት የሚያስተሰርይ አውራው በግ ቅዱስ ዮሐንስ መጥምቅ ነው። በእርሱ ተማጽነን ኃጢአታችን አስተስርየን የእግዚአብሔርን በረከት ለማግኘት ያብቃን። ይቆየን። ወስብሐት ለእግዚአብሔር።